ጤንነት እንደ ተጨማሪ ጡንቻ ሰርተን የምናገኘው ነገር ነው ወይስ በተፈጥሮ የተሰጠን ግን በሆነ መንገድ የተበላሸ ነገር ነው?
ሰሪው ጤነኛ አድርጎ ፈጥሮናል።
ትክክል።
እኛ ደግሞ በራሳችን መብት በሽታ እንጠራለን።
እንትና ከእንትና በላይ ጤነኛ ነው ብላችሁ diagnose አድርጉ ብትባሉ ምን ምን ለክታችሁ ነው ጤናማ መሆኑን የምታውቁት? እንዴት ነው measure የምናደርገው ጤና የሚባለውን ነገር? ያን zygote አንስተን በመርፌ ጫፍ ላይ ብናስቀምጥ እንደዛ አይነት ከ1 ሚሊዮን በላይ ሰዎችን አንድ መርፌ ጫፍ ላይ ማስቀመጥ እንችላለን። ምን ያህል ትናንሽ ፍጥረታት እንደነበርን ማየት ትችላላችሁ ማለት ነው። በመርፌ ጫፍ ላይ 1 ሚሊዮን ማስቀመጥ የምንችል ከሆነ የመሬት ክፍፍል በጣም እንትን ይል ነበር ማለት ነው። ይህን አይወደድም ነበር። ስነ ፍጥረትን ስትመለከቱና ስታጠኑ ምን ይመስላችኋል መሰላችሁ? What a miracle! የኛ እዚህ ቦታ ላይ መቀመጥ፣ ሰዎች በአእምሯቸው የዓለምን አጽናፍ ሄደው ነክተው ተመልሰው መጥተው ይህን ያህል ነው የምንኖርበት ስነ ፍጥረት ስፋቱና ጥበቱ ብለው እንዲያወሩ ማድረግ ሰው ምን ያህል እጅግ በጣም የገዘፈ ፍጥረት እንደሆነ ታውቃላችሁ።
በመኖር ሂደትስ ኑሮን ከሚያጣፍጡልን ቅመሞች አንዱ ጤናና ጤና ነው። ምንም ብናቅድ ብናሳካ የምናስበው ነገር ብዙ ቢኖርም ጤና ከሌለ እነዚህን ለማድረግ እጅግ ተግዳሮቶች አሉብን ማለት ነው። እዚህ ጋም ቅድም ቁጭ ስል ሲወራ ነበር። እስቲ ሁለት ሰው ፈልጋለሁ ስለ ጤና ያላቸውን መረዳት፣ ሁለት ሰዎች፣ አንድ ከወንድ አንድ ከሴት ፈልጋለሁ። አንተን እንዲሁ by default ሰጠው እድሉን፣ ያሬዶን ደግሞ ደገምኩኝ በዚህ በኩል። ስለዚህ ስለ ጤና ግለ እይታችሁ ነው እዚህ ጋር ስንወያይ። እስቲ ሰዎች በግል መጀመሪያ ምን ይረዳሉ፣ ከእለቱ መድረክ ደግሞ ምን ተረድተው ይሄዳሉ የሚለውን ነገር ስለምፈልግ እስቲ ራስን አስተዋውቀ ስምህን ነግረን።
አመሰግናለሁ። አብርሃም ጸጌ ይባላል።
መጀመሪያ ተፈጥሯዊ ነው ወይስ አይደለም?
ጤንነት ያው ተፈጥሯዊ ነው ብዬ አስባለሁ። ያው በራሳችን ጤንነታችን ለማስተካከል የምንሰራው ነገር ይኖራል። በውስጣችን ደግሞ ያለን ጤንነታችንን ለመጨመር የምናደርጋቸው ነገሮች ይኖራሉ ብዬ አስባለሁ። እንደ አቀባበላችን።
ለምን እንታመማለን?
Stress ይመስለኛል። ብዙ ጊዜ stress ሲኖር፣ ውስጣችን stress ሲኖር መታመም ሊኖር ይችላል። Stress ደግሞ ያው ጤናችንን የማወክ እንትን ስላለ ከ stress ነፃ ስንሆን ጤንነታችን የተሻለ ይሆናል።
ከአእምሮ ጋር ከ mindset ጋር ልናገናኘው ነው። Thank you፣ ክብር ስጡልኝ እባካችሁ። ደስ ይለኛል። ብዙ ጊዜ መድረክ ሊሆን ያው መድረኮች ሰዎችን ሲያመደርክ አመድራኪ ነበር፣ የመድረክ አጋፋሪ ነው። እኔ ደግሞ ዛሬ ተረኛ ሆኜ እሱን እየጋበዝኩ ነው። ያሬድን ወደ መድረክ ጋብዝና የእሱን ደግሞ ግለ መረዳት እንጠይቃለን። እስቲ በክብር እባካችሁ።
የጤና ተፈጥሯዊ አይደለም ብዬ ነው የማስበው። ምክንያቱም ጤንነት ምንድን ነው? መታመም ወይም ጤነኝነት ማለት በሽታ አለመኖር ማለት አይደለም። ጤነኝነት ከዛ ያለፈ ነው እና ከእውነተኛ ማንነት ውስጥ የሚቀዳ ወይም ደግሞ እውነተኛ ማንነታችን ጤና ነው። በጤና ውስጥ ነው የምንኖረው ማለት ነው። ግን እውነተኛው ሰው ሰው መሆን ሲያቅተው መታመም ይጀምራል። Stress የሚባለው ነገር ይመጣል ማለት ነው። ከኛ ስንጎል stress ይመጣብናል። ከዛ stress ኡ ደግሞ የሚወልደው የ stress ልጆች ናቸው በሽታዎች። ከዛ የልጅ ልጅ እያለ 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 እየኖርን እየመሰለን እየሞትን እንሄዳለን ማለት ነው እንጂ እውነተኛው ማንነታችን ያ የፈጣሪ ማንነት ከሆነ፣ የፈጣሪ ማንነት ደግሞ ያ እፍ የተባለው እስትንፋስ ከሆነ እሱ ደግሞ የጤና መንፈስ ነው ማለት ነው። ስለዚህ ሰው የሚባለው ደግሞ እሱ ከሆነ መታመም ተፈጥሯዊ አይደለም፣ ጤና መብታችን ነው ማለት ነው። አመሰግናለሁ።
ሴሚናሩን ጨርሻለሁ። ይሄድ እንደ ያ ብዙ ሰው ሰውነቱን ይመስለዋል፣ አይደለም። ያሬድ ጠለቅ ባለ መንገድ ነው ያስረዳውና detail አልገባም። የዕለቱ መርሃ ግብር የሚያስተምረን የበለጠ ነገር ስላለ እሱን ተምረን በመሀል ደግሞ በ tea break time ላይ እንወያያለን። እየመጣን የዕለቱን ቆይታ እናደርጋለን። መጨረሻም ላይ የተወሰኑ እንትናለን። ዘውትር ሰኞ ከ12 ሰዓት ጀምሮ ይህ ፕሮግራም በዚህ ቦታና በዚህ ሰዓት ይቀጥላል። እንዲሁም ደግሞ የሐሙሱ መርሃ ግብራችን ሐሙስና ቅዳሜ ዕለት ያለው ምዝገባ ተመዝግባችሁ ያልጨረሳችሁ አላችሁ፣ ተመዝገቡ። አቶ አሸናፊ ታየን በክብር ወደ መድረክ ጋብዛለሁ። የዕለቱ ፕሮግራም ይጀምራል። እግዜር ያክብርልን። Thank you አሺ፣ ሰላም፣ እሺ፣ መልካም ጊዜ።
እንደምን ዋላችሁ። ከዚሁ ከተመሳሳይ ጥያቄ ነው የምንጀምረው። በረከት የሆነ ነገር ብሏል ስለ ጤና።
ምን ይመስላችኋል እናንተ በየግላችሁ አእምሯችሁ ምን ይላችኋል? ጤንነት ተፈጥሯዊ ነው። ተፈጥሯዊ ነው ማለት ሰርተን የምናገኘው ወይም ከሆኑ የጤና መሰናክል ብለን ከምናስባቸው ነገሮች ራሳችንን በመጠበቅ አለ አይደለ? ስራ ሰርተን የምናተርፈው ትርፍ ነው ወይስ ጤንነት ዝም ብሎ ሳንጠይቀው አብሮን የተወለደ፣ ዝም ብለን ከተውነው ዝም ብሎ የሚቀጥል ግን ጣልቃ ከገባን የሚጠፋ አይነት ነው? እንዴት አድርጋችሁ ነው እናንተ የምትረዱት? የበለጠ ብትወያዩ በጣም ደስ ይለኛል። እስኪ በእያንዳንዱ ወንበር ላይ ያለ ሰው ተጠጋጉና በዚያውም ለመተዋወቅም እድል ይሰጣችኋል። ተነጋገሩና ጤንነት አብሮን ነው የሚወለደው ነው ወይስ የበሽታ ተፈጥሮ ነው አብሮን የሚወለደው? የትኛው ነው የሚቀርበን? ከተፈጥሯችን ጋር የሚቀራረበው የትኛው ነው? ተነጋገሩና እስኪ ታካፍሉናላችሁ። እሺ፣ የተነጋገራችሁት ይበቃል ለዚህኛው። እስኪ የተነጋገራችሁትን ነገር አካፍሉን። አሁን ይሄ point of view ነው። Point of view ማለት እኛ ስናየው የሚመስለን ነገር ማለት ነው። ስለዚህ ማንም ሰው ሊያጸድቀውም ሊሽረውም አይችልም። እኛ የምንመለከትበትን መንገድ ነው የምናወራው። ከዛ በኋላ ደግሞ አንድ ሊያደርጉን የሚችሉ ነገሮችን እንመለከታለን። ከዛ በኋላ የሚስማማ ይስማማል፣ የማይስማማ አይስማማም። በነገራችን ላይ እዚህ የምናወራው ነገር ሰዎችን proselytize ለማድረግ አይደለም፣ ወይም ደግሞ የሆነ አይነት belief እንድትቀበሉ ሽንጣችንን ገትረን ምናምን ለማድረግ አይደለም። Point of view እናሳያችኋለን። ሳይንስ ምን እንደሚል፣ spirituality ምን እንደሚል፣ የሰዎች experience ምን እንደሚል እነግራችኋለን። Even የተለመደው የሕክምና መንገድ ምን እንደሚል እነግራችኋለን። ከዛ በኋላ እናንተ የምትመርጡትን የመያዝ መብት አላችሁ። ሁሉም ሰው እንደዛ ማለት ነው። Intention ኣችን ምንድን ነው? ሰዎች ሌላም አይነት አማራጭ ምልከታ እንዳለ ጤና ላይ እንዲያውቅ ማስቻል ነው እንጂ በሆነ አይነት እኛ በተቀበልነው code of conduct ውስጥ ሰዎች fit እንዲያደርጉ ለማድረግ አይደለም። That's not our intention። ይሄን አሁን የተነጋገራችሁትን ነገር ከመንገራችሁ በፊት let me ask you another question። አንድ ነገር ለምሳሌ ብርሃንና ጨለማን ብንወስድ ጨለማና ብርሃንን አወዳድራችሁ እስኪ የትኛው ነው real የሚመስለው? ከጨለማና ከብርሃን የትኛው ነው real? Real ነው ለማለትስ ምንድን ነው መመዘኛው? አንድ ነገር real ነው ወይም ደግሞ real አይደለም ለማለት ምንድን ነው መመዘኛው? በምንድን ነው የምትመዝኑት? አንድ ነገር ትክክል ነው ወይም ትክክል አይደለም ለማለት የምትመዝኑበት point of view እንዳላችሁ ሁሉ ይሄኛው ብርሃን ነው እውነት ወይስ እየጨለመ ቢሄድና መብራቱን ብናጠፋ የሚሰፍነው ጨለማ ነው እውነት? እስኪ ከተነጋገራችሁት ነገር ጋር መጨረሻ ላይ እናያይዘዋለን። Tell us፣ ምን ተነጋገራችሁ? እስቲ የተነጋገራችሁትን ነገር አንዳንዳችሁ እጃችሁን እያወጣችሁ ማለት ነው ከ team ውስጥ። እሺ እርሚ።
ጤናማነት ማለት እኛ እንዴት ነው ያየነው? ለምሳሌ አንድ complex የሆነ ማሽን፣ አንድ complex የሆነ የፋብሪካ ማሽን ቢኖር እና የሰው ልጅ ብንወስደው ጤናማነት ማለት ተፈጥሯዊ ነው ብለን ያሰብነው። የተሰራ ጤናማ ሆኖ ነው የተሰራው። ለምሳሌ አንድ ማሽን አዲስ ሲሆን ሁሉ ነገር functional ነው፣ ይሰራል። Properly ግን process ኡን ወይም ደግሞ layout ኡን ካበላሸነው ግን break ያደርጋል፣ ይበላሻል። ያ ማለት ጤናማነቱ ይዛባል ማለት ነው።
ትክክል። ስለዚህ አሁን ዲዛይነሩ ብልሽትን ዲዛይን አላረገም በእንትን ውስጥ ማለት።
አላደረገም።
እሺ።
ሰው ላይም እግዚአብሔር ወይም አምላክ ሲሰራን ጤናማ አድርጎ ነው የሰራን። In the process ግን break ስናረገው ወይም ስናበላሸው ይመክናል ማለት ነው። አንዱም ሊሆን ይችላል።
ከጤናና ከበሽታ የትኛው ለመግለጽ ይቀላል?
ለመግለጽ የሚቀለው በሽታ ነው።
Excellent, that's right። እሺ።
ስለዚህ
ስለዚህ ጤናማ ነው።
በእኛ እይታ እንደተነጋገርነው ጤናማ መሆን ተፈጥሯዊ ነው ወይም ደግሞ መብትም ነው። ያንን break ስናደርግ ነው ያንን opposite ኡን የምናገኘው ብዬ ነው የማስበው።
በጣም ጥሩ። ሌሎቻችሁ ደግሞ አንድ ነገር ብትጨምሩበት በጣም ጥሩ ነው። Okay፣ ጤንነትን እንዴት ነው define የምታደርጉት? እሺ፣ ጤናማነት ተፈጥሯዊ ነው ብለን እናስብ። ከየት አገር ነው የሚመጣው ጤና የምንለው ነገር? በሽታ የምንለው ነገር ከየት አገር ነው የሚመጣው? እንዴት ነው ጤናን አሁን ለምሳሌ እንትና ከእንትና በላይ ጤነኛ ነው ብላችሁ diagnose አድርጉ ብትባሉ ምን ምን ለክታችሁ ነው ጤናማ መሆኑን የምታውቁት? እንዴት ነው measure የምናደርገው ጤና የሚባለውን ነገር? Can we measure it?
እሱንም የተወሰነ ነገር እየጨመራችሁበት ብትነግሩን ጥሩ ነው።
እሺ፣ አሁን በእኔ ድምፅ ሲሳይ ነው የሚያወራው።
እሺ፣ እሱ ያለውን ነው።
አዎ፣ እሱ ያለውን ነው እና አሪፍ ሀሳብ ነው ያነሳው። ፈጣሪ ምድርን ከፈጠረ በኋላ ለምሳሌ ምሳሌ ብሎ ዛፎችን ምናምን አድርገዋል። ያን ዛፍ ስንነቅል እዛ ቦታ ላይ የሚፈጠረው vacuum nature ስላልሆነ አንደኛ ያን ዛፍ መንቀል ከኛ ውስጥ መንቀል ማለት ነው። ከራሳችን ነው የምንነቀለው ማለት ነው። ስለዚህ በዛ ውስጥ natural ነገር ስላልሆነ፣ ከተፈጠረው ውጭ እያደረግን ስለሆነ ያን ክፍተት ሊሞላ በሽታ ሊመጣ ይችላል የሚል ነው እንጂ ጤነኛ የሆነ ፍጥረት ነው ያለን። እሱን ግን በእኛው ስራ ምክንያት ከጤና እንድንጓደል እንሆናለን። ሰሪው ጤነኛ አድርጎ ፈጥሮናል። እኛ ደግሞ በራሳችን መብት በሽታ እንጠራለን የሚል ነው። ሲስ ከዚህ የበለጠ ነው የገለጸው ግን
That's wonderful፣ በጣም ቆንጆ ነው። አንድ ሰው፣ አንድ ተጨማሪ ሰው። እሺ ዛሬ
ቅድም እንዳልከው እንደጠየቅከው በሽታ ወይስ ጤንነት ነው more express ሊደረግ የሚችለው ካልክ በሽታ ነው። እና ደግሞ definition ኖች term ኦችም ያሉት በሽታን እንዴት diagnose ለማድረግ ነው እንጂ ሳይንሱ ምንም እንትን የሚለው attention ኑን የሚሰጠው እንዴት ጤነኛ ይሆናል አንድ ሰው የሚለውን አይነግርም። ስለዚህ ይሄ ምን ፈጠረ? ማህበረሰቡ ጋር የበሽታ consciousness ፈጠረ። ያ በሽታ consciousness ስላለ በሽታን እኛ እንድንጠራው ያደርገናል በአጭሩ። የበሽታ አመለካከት ስላለ እንጂ በዲዛይናችን የተሳሳተ ነው ብዬ ወይም እንደዚህ external factor ኦች እኛን affect ያደርጉናል ብዬ አላስብም። ለምን ምድር ለራሱ ስትፈጠር ከአራት element ኦች ነው፣ ውሃ፣ እሳት፣ አየርና አፈር ነው። ሁሉም any bacteria, anything እዚህ ዓለም ላይ ይሄ እነዚህ አራት component ኦች አሉ። ስለዚህ እኛ ለምንድን ነው በሽተኛ የምንሆነው? As long as ከነዚህ እንትኖች ግብአቶች ከተፈጠረ ለምንድን ነው በሽታ የሚይዘን? ባክቴሪያስ ለምን ይይዘናል? ለምንስ በሽታ ይፈጥርብናል? ቫይረስስ the same thing፣ any ሌላ ተያያዥ የሆኑ በሽታ የሚፈጥሩብን ነገሮች አሁን አሁን ብሶም ወደ ካንሰርም ወደ የተያዙ ነው። ካንሰር maybe በፊትም ሊኖር ይችላል፣ ምናልባት diagnose ተደርጎ ላይሆንም ይችላል። ግን anyways እንትን ባለፈውም እንዳልከው ጊዜው እንትን በሄደ ቁጥር አሁን recently ባሉ ቴክኖሎጂዎች still በሽታም issue እየሆነ ነው ከበፊትም አንጻር። እና አንዳንዴ ደግሞ ግን ይሄ ከዚህ contradict ሊያደርግ የሚችለው በፊት እድሜ እስከ አማካኝ ይሄ mortality rate እስከ 40 እስከ 50 ነበር። አሁን ግን ወደ ላይ ወደ 70ዎቹ ወደ 80ዎቹ ገብቷል። እና ይሄ ከዚህ ጋር ትንሽ conflict አይፈጥርም ወይ የሚልም ጥያቄ አለ።
ጥሩ ነው። ጥያቄዎቹን በኋላ address እናደርጋቸዋለን። ወደ እንትናችን እንመለስ። እኔ አልመልስላችሁ ያላችሁትን በሙሉ ያዙና ወደ ስልጠናችን ብንሄድ ጥሩ ነው ብዬ አስባለሁ። መጨረሻ ላይ እንደመድማለን ማለት ነው። በየራሳችን መንገድ መጨረሻ ላይ ጤንነት ተፈጥሯዊ ነው ወይስ የሆነ ነገር ውስጥ ካለፍን በኋላ የምናገኘው ነገር፣ ሰርተን የምናገኘው ነገር ነው ወይ? ልክ እንደ ተጨማሪ ጡንቻ ሰርተን የምናገኘው ነገር ነው ወይስ በተፈጥሮ የተሰጠን ግን በሆነ መንገድ የተበላሸ ነገር ነው? ተፈጥሮ ውስጥ ስትመለከቱ ምን አይነት ነገር ታስተውላላችሁ መሰላችሁ? ለምሳሌ ምንም አይነት sensation ሰውነታችን ውስጥ ከሌለ ያ የሰውነት ክፍል ሰውነታችን ውስጥ መኖሩን በትክክል አናውቅም። እንደው ሳይንስ ላይ ከተማርነው ነገር ውጭ ማለት ነው። ያንን organ address የሚያደርግ sensation ወይም የህመም ስሜት ሲኖር ግን more focused መሆን እንጀምራለን እዛ አካባቢ ላይ። ሁል ጊዜ በተፈጥሮ የተሰጡን ነገሮች የሚታዩ ነገሮች አይደሉም። በአንድ ሌላ example ላሳያችሁ። ለምሳሌ አንድ ሰው ከእጁ አምልጦ ብርጭቆ መሬት ላይ ቢሰበር ስንት ሰው ነው እንዴት ይሄ gravity ስንት ብርጭቆ ይሰባብር ይጨርስብኛል የሚል? ለምንድን ነው gravity ን ማንወቅሰው አንልም አይደል? ብዙ ጊዜ effect ኡን እናየዋለን። ስለዚህ ከዛ effect የሚያላቅቀንን ነገር ነው እንጂ የምናደርገው against gravity። Gravity በመኖሩ ምክንያት ግን አንበሳጭም። ሰውነታችን ውስጥ ያሉ ኦርጋኖችን ማወቅ የምንጀምረው ከተፈጥሯዊ የ energy ፍሰት ውጭ ሲያፈነግጡ ብቻ ነው። ተፈጥሮ ምን አይነት እንትን አላት መሰላችሁ? ከዚህኛው እንጀምርና እንነጋገር። ተፈጥሮ የምትሰራበትን መንገድ እኔና እስኪ እናንተ ራሳችሁ ትፈርዳላችሁ። ተፈጥሯዊ ነው ተፈጥሯዊ አይደለም የሚለውን ነገር እስኪ ይህን ተመልከቱ። Let's say ይሄ የ illusion line ነው ብለን እናስብ። የ illusion line ማለት የሚታየውን ገሃዱን አካላዊውን ዓለምና የማይታየውን ረቂቁን ዓለም የሚለይ መስመር ነው ብለን እናስብ። ይሄ completely subjective ነው፣ ማለት እያንዳንዳችን ስለ ግርድፉ ዓለምና ስለ ረቂቁ ዓለም የምናስብበት መንገድ ስለሚለያይ ማለት ነው። Okay፣ ሁለቶቹን የሚያለያየው ነገር ለአንዳንዱ ሰው ወደ ላይ ነው፣ ለአንዳንዱ ሰው ወደ ታች ነው። Doesn't matter፣ ግን የሚያስማማን አንድ ነገር አለ። ስነ ፍጥረት የተገነባበትን መንገድ ዝም ብለን ስንመለከት፣ ለምንድን ነው መሰላችሁ ስነ ፍጥረት ጋር የምሄድበት ምክንያት? የተገነባ ጠቅላላ የምንኖርበት ውጫዊ ዓለምና ሰውነታችን የተገነባበት ውስጣዊ ነገር በግልጽ ካልተረዳን በስተቀር እኛን ብቻ ነው የምናየው ነጥለን ከተቀረው ዓለም። ብቻችንን ጤነኛም በሽተኛም መሆናችንን define ማድረግ በጣም ያስቸግራል። ከዓለም ጋር ከተቀረው universe ጋር የምንዛመድበትን መንገድ ካልገለጽን በስተቀር it's going to be very very difficult to explain what health is, what disease is። ስለዚህ እሱን እናወራለን ማለት ነው። ስነ ፍጥረትን ስትመለከቱ አንድ በአንድ የተወሰነ የተወሰነ ነገር ደቂቃ ልውሰድና ላውራላችሁ። ስነ ፍጥረት universe ብለን የምንጠራው በአእምሮ መገመት ከምትችሉት በላይ እጅግ በጣም ሰፊ ቦታ ነው። አሁን እኛ መሬት ላይ ስንሆን መሬት ራሷ ትልቅ ትመስለናለች አይደል? እንደ blue dot ሆና ሲያዩት የሆነ የ enlightenment አይነት ስሜት እንደተሰማቸው ይናገራሉ ብዙዎቹ ማለት ነው። ለመጀመሪያ ጊዜ ከዚህ ምድር በአካል ሄደው ወጥተው መሬትን ከነሱ በጣም ርቃ የምትገኝ የሆነች blue dot ሆና ሲያገኟት they will be surprised, what a nature I am in. እዚህ ስንሆን ዓለሙ ሁሉ በቃ ይሄው ነው፣ እቺ መሬት ናት። እቺ መሬት ስትወስዷት 40,000 ኪሎ ሜትር ብቻ ነው በ equator ላይ። ለምሳሌ ከሩዋንዳ አካባቢ ተነስታችሁ ዞራችሁ በ equator እዛው መቀነቱን ዞራችሁ ብትገጥሙ 40,000 ኪሎ ሜትር ነው። በጣም ትንሽ ቦታ ናት ይሄ ከ space ጠቅላላ ይዞታ ጋር ሲታይ። ስነ ፍጥረት አሁን ባሉን ቴክኖሎጂዎች፣ አሁን ባለው ይሄ visible horizon 93 ቢሊዮን light year ነው። ለምክንያት ነው የምነግራችሁ፣ በደንብ አድርጋችሁ አዳምጡ። 93 ቢሊዮን light year ማለት የብርሃን ፍጥነት ከአንዱ ጫፍ በሌላኛው ጫፍ አቋርጦ ለመውጣት 93 ቢሊዮን ዓመት ይፈጅበታል ማለት ነው። በብርሃን ጉዞ ከአንደኛው ቦታ ተነስታችሁ ወደ ሌላኛው ስትሄዱ አንድ 93 ቢሊዮን ዓመት ይፈጅበታል። ስነ ፍጥረት ስፋቱን በደንብ አድርጋችሁ እዩ። አሁን እንግዲህ ተመልከቱ። አሁን መሬት ላይ በአንድ ደቂቃ፣ በአንድ ሰከንድ ብቻ ብርሃን የሚሄድበትን ፍጥነት ብንወስድ 300 ሺህ ኪሎ ሜትር per second ማለት ነው። 300 ሺህ ኪሎ ሜትርን ለ40 ስናካፍል ስንት ነው የሚሆነው? ከሰባት ጊዜ በላይ ነው። በአንድ ሰከንድ ብቻ መሬትን በወገቧ ላይ ሰባት ጊዜ መዞር ይችላል የፀሐይ ብርሃን በአንድ ሰከንድ ብቻ። ይሄን በጣም ፈጣን ነገር ተከትላችሁት ብትሄዱ በአንዱ በኩል ጀምራችሁ በሌላኛው በኩል ለመታየት 93 ቢሊዮን light year ነው። 93 ቢሊዮን ዓመታት ይፈጃል ማለት ነው። በነገራችን ላይ አብዛኞቹ አሁን የምናያቸው በጣም ሩቅ ቦታ ላይ ያሉ ከዋክብቶች ከብዙ ሚሊዮን ዓመት በፊት የጠፉ ናቸው፣ ግን still እናያቸዋለን። ግልጽ ሆኖላችኋል ለምን እንደሆነ? ብርሃኑ ያቺ ኮከብ ህይወት በነበረችበት ጊዜ ነው መጓዝ የጀመረው። እኛ አይን ጋር ሲደርስ ምናልባትም ከብዙ ሺህ ወይም ሚሊዮን ዓመታት በፊት ጠፍታ ሊሆን ይችላል። ያቺ ኮከብ ቦታዋ ላይ የለችም ማለት ነው። የምንኖርበት ዓለም እቺው መሬት ትመስለናለች እንጂ እጅግ በጣም ለማሰብም ለመነጋገርም መሬት ላይ ምሳሌ አድርጎ ለምሳሌ በዚህኛው ምሳሌ ልንገራችሁ የሚባል አይነት ቦታ አይደለም። ይሄ ሁሉ space ጭው ባለ space የተሞላ ነው። ይሄ ሁሉ ርቀት ከዋክብቶች አልፎ አልፎ እዛ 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 ጣል ጣል ያሉ ናቸው። አብዛኛው ቦታ ግን ጭልም ያለ፣ ዝም ያለ፣ የሆነ ከራሱ ጋር ብቻ የሚያንጎራጉር ጸጥ ያለ ዓለም ነው። ይሄን በተለይ የቻንድራ observatory ወደ deep space ከተላከች በኋላ በምትልካቸው signal ኦች የሆነ የሚል ድምፅ ያለው ጸጥ ያለ universe ነው። ወደ ከዋክብቶች አካባቢ ደግሞ ስትሄዱ ከዋክብቶቹ ሩቅ ቦታ ላይ ስላለ ነው እንጂ ለምሳሌ ከፀሐይ ወደ 93 ሚሊዮን miles ላይ ነው የምንርቀው። 150 ሚሊዮን ኪሎ ሜትር አካባቢ ነው የምንርቀው ከአሁን ከፀሐይ። ፀሐይ ቅርባችን ብትሆን ኖሮ የምታወጣው ድምፅ ጆሮአችንን ይደፍነን ነበር በሰከንድ ውስጥ። እጅግ በጣም ሩቅ ቦታ ላይ ስላለ ዝም ብላ የሆነች ቢጫ dot ሆና ነው የምትታየን። ግን 160 ሺህ ኪሎ ሜትር የሚፈናጨቁ እንትኖች አሉ። ልክ እንደ እሳተ ገሞራ አይነት ነገሮች አሉ ፀሐይ ላይ 160 ሺህ ኪሎ ሜትር ከ surface ኡ ላይ የሚፈናጨቁ ማለት ነው። እዚህ ሆነን ስናይ ግን ዝም ብላ እንደዚህ አይነት ክብ regular ነገር ነው የምትመስለን። ስነ ፍጥረትን ስትመለከቱና ስታጠኑ ምን ይመስላችኋል መሰላችሁ? What a miracle!
የኛ እዚህ ቦታ ላይ መቀመጥ፣ ሰዎች በአእምሯቸው የዓለምን አጽናፍ ሄደው ነክተው ተመልሰው መጥተው ይህን ያህል ነው የፀሐይ የዓለማችን ማለት የምንኖርበት ስነ ፍጥረት ስፋቱና ጥበቱ ብለው እንዲያወሩ ማድረግ ሰው ምን ያህል እጅግ በጣም የገዘፈ ፍጥረት እንደሆነ ታውቃላችሁ። ከስነ ፍጥረትም ጠቅላላ ድምር በላይ ማለት ነው። ያንን ነው የምትመለከቱት። አሁን እዚህ ውስጥ እንግዲህ ወደ 200 ቢሊዮን ትሪሊየን ከዋክብቶች አሉ እዚህ ውስጥ ማለት ነው። 200 ቢሊዮን ትሪሊየን ማለት 200ን ጻፉና ለቢሊየን ስንት ነው? ለ1000 3 ሚሊዮን 6 ቢሊዮን 9፣ 200ን ጽፋችሁ 9 ዜሮ አድርጋችሁ እንደገና ደግሞ ለትሪሊየን 12 ጽፋላችሁ ማለት ነው። ይሄን ያህል ከዋክብቶች አሉ እዚህ የምንኖርበት ስነ ፍጥረት ውስጥ። የእኛም ብቻ ብትመለከቱ የእኛ Milky Way ወደ 100 ሺህ light year ነው ከአንድ ቦታ ተነስታችሁ በሌላኛው በኩል ለመውጣት። ይሄ ነገር ግልጽ እንዲሆንላችሁ አንድ light year ማለት የፀሐይ ብርሃን በሚሄድበት ፍጥነት አንድ ዓመት ሙሉ ቢጓዝ ወደ 9.46 ትሪሊየን ኪሎ ሜትር ነው፣ እንደው በኪሎ ሜትር እንድታውቁት ማለት ነው። ይሄንን እንግዲህ በ93 ቢሊዮን አባዙት። አሁን የኛውን ጋላክሲ ስንመለከት 100 ሺህ light year ነው። ምን ማለት ነው? 100 ሺህ ሲባዛ 9.46 ትሪሊየን ኪሎ ሜትር ማለት ነው። ይሄ አስገራሚ ነገር ነው። ከዚህ እንደገና ወደዚህኛው ስንመጣ 40 ሺህ ኪሎ ሜትር ብቻ ናት የኛ መሬት። ምን እንደማለት መሰላችሁ? ከስነ ፍጥረት ውስጥ መሬትን ፈልጎ ማግኘት ማለት ምናልባት በጣም ልሞ ከተፈጨ የጤፍ ዱቄት ውስጥ አንድ ጆንያ፣ በትልቅ ጆንያ ውስጥ ከተሞላ የጤፍ ዱቄት ውስጥ አንዷን የጤፍ ቅንጣት እንደማንሳት ነው። ከሆነ እሱም ግን ከዚህ በላይ ነው። በጣም tiny የሆነ ቦታ ላይ ነው ያለነው። 40 ሺህ ኪሎ ሜትር ብቻ ነው መሬት። ከዚህ ተነስታችሁ በጀርባ በኩል እንደዚህ ዞራችሁ እዚህ ጋር ተመልሳችሁ ብትመጡ 40 ሺህ ኪሎ ሜትር ነው። እዚህ ላይ ያለውን ሰው ደግሞ ብትመለከቱ ለምሳሌ የኔን ወገብ ከዚህ ጀምራችሁ ዞራችሁ እንደዚህ ለክታችሁ ብታመጡ 33 ሴንቲሜትር አካባቢ ነው። የእናንተን ደግሞ እናንተ ታውቃላችሁ። አሁን እንደገና ወደ ታች ስንሄድ ይሄ ሰው ከየት ነው የመጣው ብንል ማለት ነው። እንግዲህ ተመልከቱ፣ ይሄን scale ዝም ብላችሁ ተመልከቱ። ይሄ ሰው ከየት ነው የመጣው ብንል በአንድ አጋጣሚ በሚመስል መንገድ ከአንድ single cell፣ ከአንድ zygote የመጣ ነው ሰው። ይህን ባዮሎጂ ስለምታውቁት ዝም ብዬ ልለፈው። ያን zygote በተፈጠርንበት ቅጽበት ማለት ነው። ያን zygote አንስተን በመርፌ ጫፍ ላይ ብናስቀምጥ እንደዛ አይነት ከ1 ሚሊዮን በላይ ሰዎችን አንድ መርፌ ጫፍ ላይ ማስቀመጥ እንችላለን። ምን ያህል ትናንሽ ፍጥረታት እንደነበርን ማየት ትችላላችሁ ማለት ነው። በመርፌ ጫፍ ላይ 1 ሚሊዮን ማስቀመጥ የምንችል ከሆነ የመሬት ክፍፍል በጣም እንትን ይል ነበር ማለት ነው። ይሄን አይወደድም ነበር። ከዛ በኋላ ከየት ነው የመጣው፣ ይሄስ ምንድን ነው ውስጡ ያለው ብላችሁ dig ስታደርጉ የምታገኙት ማዕከሉ ላይ፣ ኒውክለሱ ላይ ያለውን ዲኤንኤ ነው። ለብዙ ዓመታት እንግዲህ እነ ጄምስ ዋትሰን ከ1954 ጀምሮ ትልቅ discovery አግኝተናል። በቃ አሁን ሰው ማለት ምን ማለት እንደሆነ አግኝተናል። በሽታ እንዴት እንደሚመጣ፣ creativity ከየት እንደሚፈልቅ፣ ሰው ማለት ምን ማለት እንደሆነ አግኝተናል የተባለበት ዲኤንኤ። ስለዚህ አሁን ይሄ ዲኤንኤ ምንድን ነው? Simply blueprint ነው። በነገራችን ላይ DNA blueprint ማለት ምንም ነገር ከውስጡ ልታወጡ የምትችሉት blueprint ነው። የዚህ ዓለም ታይቶ የማይታወቅ በሽታ ከላዩ ላይ decode መደረግ ይችላል። ተሰምቷችሁ ማያቅ ጤንነትም ከላዩ ላይ decode ማድረግ ይቻላል። DNA simply blueprint ነው። Blueprint ነው ማለት ምን ማለት ነው? ጤናም አይደለም በሽታም አይደለም። You can decode anything። Possibility ብቻ ነው ዲኤንኤ ላይ ያለው። It's just possibility። ይሄ ነገር መጨረሻ ላይ እንዴት fantasize፣ እንዴት እንደሚያነቃቃን፣ እንዴት ተስፋ እንደሚሰጠን በደንብ አድርጋችሁታል። ምን ማለት መሰላችሁ? ልክ እንደ ባዶ ወረቀት የፈለጋችሁትን ነገር የምትጽፉበት ቦታ ነው ዲኤንኤ ማለት። Hard wired የሆነ፣ አሁን ለብዙ ዓመታት በተለይ ከቻርልስ ዳርዊን ጀምሮ እስከዚህ ድረስ hard wired ነን፣ genetically hard wired ነን ማለት ምን ማለት ነው? በአንድ የዘር መስመር ላይ የልብ በሽታ ካለ ወይም ደግሞ የስኳር በሽታ ካለ ወይም ደግሞ የካንሰር በሽታ ካለ ያን መስመር ተከትሎ መጥቶ ልጁ ጋር ይደርሳል የሚባለውን ነገር defy ማድረግ እንድትችሉ የሚያደርግ possibility አለ ዲኤንኤ ላይ። እያወራሁላችሁ ያለሁት በነገራችን ላይ cutting edge የዚህን የ21ኛውን ክፍለ ዘመን የመጨረሻውን ሳይንስ የሚለውን discovery ነው እየነገርኳችሁ ያለሁት። መጨረሻ ላይ reference ኦችን ሰጣችኋለሁ ከፈለጋችሁ። Okay፣ DNA ውስጥ ደግሞ ምንድን ነው ያለው ብላችሁ ሄዳችሁ ብትመለከቱ you are going to find ወደ 3.2 ቢሊዮን አካባቢ base pair ኦች ናቸው ያሉት በአንዷ ሴል ውስጥ። እንግዲህ እንደዚህ አይነት ወደ 7 ትሪሊየን ሴል አለ በሰውነት ውስጥ። አንዷን ህዋስ ወስዳችሁ ብትመለከቱ 23 ጥንድ ክሮሞዞም አለ ከቀይ ደም ሴል ውጭ ያለ ማለት ነው። 23ቶቹንም ክሮሞዞሞች ፈታችሁ ብትመለከቱ በአንድ ኒውክለስ ውስጥ ወደ 3.2 ቢሊየን ACTG ኮዶች አሉ። ምን ማለት ነው? Base pairs አሉ። Helix ኡን የሚያገናኙ፣ ልክ እንደ መሰላል መርገጫ አድርጋችሁ ብትወስዱ መሰላሉ ሁለቶቹም helix ኦች ላይ የተመታበት ሚስማር አርጋችሁ ልትወስዱ ትችላል። 3.2 ቢሊየን pairs አሉ። ይሄን ሁሉ የምነግራችሁ ለምንድን ነው? ወደ ኋላ ተመልሰን ይሄን ቦታ ምን ማድረግ እንደምንችል በደንብ አድርጋችሁ እንድትመለከቱ ነው። ይሄ ነገር ከገባችሁ በነገራችን ላይ ምን ይሆናል መሰላችሁ? የፈለገ ሰው ከዚህ ገብተህ በቃ አንተ 2 ወር ነው የቀረ ግባና ሙት ቢሏችሁ you are going to laugh, you are going to laugh። ውስጣችሁ መግባት አይችልም፣ ልትቀበሉት አትችሉም። ምክንያቱም it's false, it's not true። ምናልባት እዚህ ውስጥ ብዙ ዓመት በዚህ ሙያ ላይ የሰለጠናችሁ ሰው ልትኖሩ ትችላላችሁ። እንደናንተው እንደ ዶክተር ብሩስ ሊፕተን፣ እንደ ዶክተር ጆን በርግማን እና ሌሎችም እንደ ዶክተር ዳውሰን ቸርች፣ እነዚህ ሰዎች በሙሉ አብዛኛውን እድሜያቸውን በተለመደው ሕክምና ላይ ያሳለፉና ሄዶ ሄዶ ግን ብዙ ዓመታትን እዛ ላይ ካባከኑ በኋላ ጤንነት ማለት ምን ምን ማለት እንደሆነ ሲያውቁ they reverted and የጻፏቸው መጽሐፍቶች እንዴት አድርገው ጤንነትን እንደሚገልጹ አይታችኋል። ለምሳሌ ዶክተር ብሩስ ሊፕተንን መጽሐፍ ብትመለከቱ The Biology of Belief ይላል። ሳይንቲስት ሆኖ እንደዚህ ብሎ መጻፍ ራሱ ቋንቋው ራሱ አይፈቅድለትም። The Biology of Belief የሚባል ነገር የለም። በሌላ በኩል ግን placebo የሚባል effect ያውቃሉ። ለብዙ ጊዜ ልክ እንደ anomaly፣ እንደ ከህግ የሚያፈነግጥ፣ ዝም ብሎ ግን ሳይንሳዊ justification የማይሰጥለት ተደርጎ የሚተውን አይነት ነገር ማለት ነው። ግን it works. Okay፣ ፕሮቲኖቹ ውስጥ ምንድን ነው ያለው ካል ፕሮቲኖቹ የተሰሩት ከ amino acid ኦች ነው። Okay፣ amino acid ውስጥ ምንድን ነው ያለው ካል በ periodic table ላይ ከምናውቃቸው element ኦች መካከል የተወሰኑት ናቸው ያሉት፣ እንደነ ካርበን፣ እንደ ናይትሮጅን፣ እንደ ኦክሲጅን ያሉ ነገሮች ማለት። Okay፣ አንዷን አተም ደግሞ ወስዳችሁ ብትመለከቱ እቺ ከምን የተሰራችው፣ ምንድን ነው እሷ ውስጥ ያለው ብላችሁ ብትመለከቱ የምናውቀው ዳልተን atomic model ላይ የምናውቀው ኤሌክትሮን፣ ፕሮቶን፣ ኒውትሮን ምናምን ያለው። Okay፣ አንዷን subatomic particle የአተምን ንዑስ አካል ደግሞ ወስዳችሁ እቺ ምንድናት ብለን ብናይ ሄደን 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 ወደ ረቀቀው በጣም ወደ አናነሱ particle ኦች ሄደን ሄደን ምን ይሆናል መሰላችሁ? ልክ የ Planck constant ላይ ሲደርስ፣ Planck constant ማለት 10 ኃይለ ቁጥር negative 35 ሴንቲሜትር ማለት ነው። ለማሰብ የሚከብድ በጣም ትንሽ ቅንጣት ማለት ነው። እዛ ጋር ስንደርስ ቅንጣት መሆኑ ይቀርና spirit ነው የሚሆነው። ቁስ መሆኑ ይቀርና immaterial ይሆናል። Material መሆኑ ይቀርና immaterial ይሆናል። ምን ማለት መሰላችሁ? ይሄ የሚነካው፣ የሚጨበጠው፣ የሚታየው፣ የሚዳሰሰው ዓለም ጠቅላላ የተገነባው ከማይታየው፣ ከማይነካው፣ ከማይዳሰሰው ዓለም ላይ። Everything is built out of one source። አንድ ሁለት source የለም፣ ሶስት፣ there is only one source። አሳያችኋለሁ መጨረሻ ላይ ይሄ ምን ማለት እንደፈለገ። ምን ማለት ነው? በሌላ አነጋገር ሳይንስ እንኳ በሚለው 99.99999% አተም ባዶ ቦታ ነው ብለን ነው አይደል የተማርነው። ያ ባዶ ቦታ ግን ባዶ አይደለም። ቀጥዬ አሳያችኋለሁ ምን እንደ ያ ባዶ ቦታ ባዶ አይደለም። It's a teeming life reverberating and humming in itself። ከራሱ ጋር የሚጫወት፣ ከራሱ ጋር የሚደንስ፣ በሰው አእምሮ መገለጽ የማይችል intelligent life ነው ውስጣችን ያለው በእያንዳንዱ አተም ውስጥ። ሴል ውስጥ አይደለም እያልኳቸው፣ ሴሉ በተገነባበት በእያንዳንዱ አተም ውስጥ 99.99999% of the space is occupied by vital life። Vital life ማለት ምን ማለት መሰላችሁ? አሁን እስኪ ቀኑን ሙሉ የፈለግነውን ነገር ስናደርግ ስንውል የልባችንን መምታት አለመምታት አስበን እናውቃለን? አናውቅም አይደል? አናደርግም። Okay፣ የበላነው ምግብ ወደ ደም ቧንቧዎቻችን ሄዶ ወደ እያንዳንዱ ህዋስ መድረሱንስ እናውቃለን? Okay፣ ከበላም በኋላ ምግቡ ይፈጭ እስኪ ቆይ የተወሰነ ጊዜ ስጠኝ እየፈጨው ነው ምናምን እንላለን? አንልም አይደል? እኛም ማናረጋቸው ግን የሆነ ከኛ በላይ intelligent የሆነ energy በገዛ ራሳችን ሰውነት ውስጥ የሆነ ነገር እያደረገ እንደሆነ ግን እናውቀዋለን። የልብ ምታችሁን ትቆጣጠራላችሁ? እንቆጣጠራለን። በእያንዳንዱ ሰከንድ አሁንም ሳይንስ እንደሚለው 10 ሚሊየን የሰውነት ህዋሳት replace ይደረጋሉ። አሮጌዎቹ ከሰውነት ውስጥ ይታጠባሉ፣ አዳዲሶቹ ይተካሉ እንደገና ከ potential cells። እነዚህ potential ሴሎች እንደገቡበት environment ግማሹ አጥንት ይሆናል፣ ግማሹ ጡንቻ ይሆናል፣ ግማሹ fat cell ይሆናል። Whatever environment you place it ወደዛ ነገር ይለወጣል። ይሄን በሰውነታችን ውስጥ የሚከናወነውን actually millions አለ trillions of processes ስለማናውቅ ከኛ የማወቅ ራዳር በታች ተደርጎ seal ተደርጎ ነው የተሰጡ እነዚህ ነገሮች።
ስለዚህ ዝም ብለን እንንቀሳቀሳለን፣ ግን ለመንቀሳቀስ የሚቃጠለውን ATP፣ ምን ሰውነታችን ውስጥ እንደሚካሄድ፣ ከሰውነታችን ውስጥ ቆሻሻ እንዴት እንደሚወገድ ምንም የምናውቀው ነገር የለም። እነዚህን ነገሮች notice ማድረግ የምንጀምረው ወይ ኩላሊት አካባቢ ላይ ስሜት ሲሰማን፣ ለካ ይሄ የሚካሄደው ነገር for granted የሚወሰድ እንዳልሆነ፣ እጅግ በጣም ግዙፍ ነገር ሰውነታችን ውስጥ እንደሚካሄድ የምታውቁት እነዚህ ነገሮች ሲኖሩ ነው። አሁን እንግዲህ ከአተሞች በታች ስንሄድ ቀጥታ ምንድን ነው የምናገኘው ማለት ነው? Unified field ነው። Unified field ን በሌላ ሳይንስ ላይ እንዴት ነው የምታውቁት? ይሄን ነገር በጣም ስለምፈልገው በነገራችን ላይ ሰሞኑንም ከዚህም በፊት የተወሰኑ ነገሮች ላይ research እያደረኩ ነው እና the dust and the breath፣ ይሄን በተለያዩ የቅዱስ መጽሐፍቶች ላይ የምታውቁ ይመስለኛል። ቁርአን ላይ ምን እንደሚል ላሳያችሁ። መጀመሪያ ሙስሊሞች እዚህ ላይ justification ብትሰጡኝ እንደዚህ ይላል። "When your Lord said to the angels, indeed I am going to create a human being from clay. So when I have proportioned him and breathed into him of my soul, then fall down to him and in prostration" ይላል። ይሄ ማለት ምን ማለት መሰላችሁ? ከራሴ መንፈስ ከ clay በሰራሁት ሰው ላይ ባጋባሁ ጊዜ መላእክቶቹ ወድቀው እንዲሰግዱ አልኳቸው ይላል። ከአንድ በስተቀር፣ ኢብሊስ የሚባል አንድ መልአክ ብቻ ነው። ምንድን ለማለት መሰለህ? We are so glorious that even angels፣ ይሄ የተጻፈውን ነገር ነው ያመጣሁት። ከፈለጋችሁ ሂዱና እዚህ ላይ አንብቡ። You can go and read it. That's not my creation ማለት ነው። በሌላ አነጋገር ሰዎች ከሁለት ነገር ነው የተሰሩት ማለት ነው። From the dust, from the clay, and then ያን clay animate የሚያደርግ ደግሞ spirit ገብቶበታል ማለት ነው። That's obvious። ሁለተኛ ሌላ ቦታ ላይ የተጻፈውን ደግሞ ልንገራችሁ። ይሄ ደግሞ Bible ላይ ነው ያለው። "The Lord God formed the man from the dust of the ground and breathed into his nostrils the breath of life, and the man became a living being" ይላል። Living being ያደረገው dust ኡን ምንድን ነው? የገባበት breath ነው። That's it። አሁን ጤንነት dust ኡ ውስጥ ነው ያለው፣ breath ውስጥ ነው ያለው? That's what I want to know. What do you think? እስኪ let's just be open። በሃይማኖት መንፈስ ሳይሆን ከእንትን እንውሰደው፣ just እውነቱን ከውስጡ extract እናድርግ። ከመንፈሱ ውስጥ ነው ጤናና ህይወት የሚመጣው ወይስ ከ dust ኡ ውስጥ ነው ጤናና ህይወት የሚመጣው? You tell me። የሚመስላችሁን ነገር ንገሩኝ። ከምንጩ ነው የሚመጣው ወይስ ምንጩ ከገባበት ነገር ነው የሚመጣው? ከየት ነው የሚመጣው? Naturalism ብለን ስናስብ እዚህ ላይ ራሱ እኮ እንደሚለው became living being እኮ የሚለው ከገባበት በኋላ ነው። ስለዚህ እኛ አናውቅም እንጂ አሁን አንዱን ሰው እዚህ ጋር ባመጣ፣ እስኪ ወንድሜ ከይቅርታ ጋር መምጣት ከቻልክ ናና አንድ ነገር demonstrate እናድርግ። መጀመሪያ ስምህን ንገራቸው፣ ወደ እነሱ ዙርና። እሺ ፍጹም አዲስ፣ ቅር አይልም። Okay። ስለዚህ ይሄ ምንህ ነው ብልህ ምንድን ነው የምትለው? እጅህ። Okay። ወደ ታች ደግሞ ወርደን እዚህ አካባቢ ወደ ታች ወርደን ደግሞ ጫማህን ያረክበት መራመጃ whatever። Okay። ይሄን ደግሞ እንዳው ብንከፍትና ውስጥ እዚህ አካባቢ ላይ ያለውን መተንፈሻህን ባሳይህና ይሄስ ብልህ?
ደረቴ፣ ሳምባዬ።
ውስጥ ያለው ሳምባዬ፣ ከዛ በኋላ ኩላሊቴ፣ ከዛ በኋላ ውስጥ እየገባን አንድ በአንድ ጨጓራ፣ አንጀቴ እያልክ ልጨርስ ነው። አሁን እዚህ ጋር ማወቅ የምፈልገው ምንድን ነው መሰላችሁ? ባለቤትየው የት ጓ ነው ያለው? ይሄ ሁሉ የሱ ነው ነው አይደለ? የኔ ነው ያለው እንጂ ዝም ብላችሁ እንትኑን አይታችሁ ከሆነ የኔ እንትኔ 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 ነው አይደለ ያለው። ግን where is that person really? Can we locate? አሁን ብንከፍተው operate ብናደርገው ያን የኔ የሚለውን እናገኘዋለን? የምታገኙት ይመስላችኋል? You can try, you ካንት ፋይንድ። ይሄን ማንነታችንን quantum field theory እንኳ የሚገልጽበትን መንገድ ብታዩ you will be surprised። ሰው ምን እንደሆነ በደንብ አድርጋችሁ ታውቁታላችሁ። ስለዚህ ይሄ ሰው ይሄው ገሃዱ ዓለም ለምሳሌ ስሙን ነገረኝ። ይሄን ስም ከየት ነው ያመጣው? ፍጹም ነው እንጂ negotiate አላረግም። No, ፍጹም ሳይሆን እንትን ነው መባል ያለብኝ ምናምን negotiate አላረግም። Okay፣ ከዛ ቀጥለህ ደግሞ እስኪ ራስህን አብራራ፣ ራስህን ግለጽ ብልህ ቀጥል እስቲ። Let's see፣ በዛውም መታወቅ ይሆናል።
እሺ፣ ፍጹም አዲስ እባላለሁ። የ30 ዓመት ወጣት፣ የሁለት ልጆች አባት፣ ባለትዳር።
እና currently የመድኃኒት ባለሙያ pharmacist ነው።
That's wonderful። የገለጸበትን መንገድ ተመልከቱ። Pharmacist ነው። የሁለት ልጆች አባት ነው። እድሜውን ገልጿል። እዚህ ምድር ላይ የኖረበትን ዘመን። Is this person really this? ይሄ ነው ወይ? ይሄው ነው? በቃ ተገለጸ። እስኪ በደንብ አድርጋችሁ deeply ያስቡ። Is it it? ይሄ ሰው astronaut መሆን ይችል ነበር። ስሙም ደግሞ ከፍጹም ይልቅ ምናልባት ሙሉጌታ ሊባል ይችል ነበር። የኔ እንትን ነው። How can we ከ infinity ጋር connected የሆን ፍጥረታት ካሉ 100 ትሪሊየን እንትኖች ውስጥ፣ አጋጣሚዎችና አማራጮች ውስጥ የሆነውን አንዱን ነገር ከብዙ አሁን ከዚህ ቤት ብወጣ ስንት የመሄጃ መንገድ አለ? ስንት ሊሆን ይችላል? Literally infinity ለሚባል ከዚህ ወጥቼ ወደ አራተኛ ወጥቼ እንደገና ወደ ሶስተኛ ልመለስ ይችላል። ከዛ በኋላ ደግሞ ወርጄ በዚህ ወጥቼ ወደዚህ ልመለስ ይችላል። ከዛ ወደ ኋላ ተመልሼ ደግሞ ወደ እንትን ልወስድ ስንት መንገድ አለ ለመሄድ? ስንት መንገድ አለ? Infinity ነው literally። ይሄ አሁን እኔ የምትሉት ሰው ልትሆኑ ከምትችሏቸው አማራጮች ውስጥ አንደኛው ብቻ ነው። ከብዙ ትሪሊየን አማራጭ ውስጥ አንዱ ሰው ብቻ ነው እዚህ ቦታ ላይ ያለው። አሁን እንግዲህ ምን ማለት መሰላችሁ? ልክ ስም ሲወጣ potential መሆኑ ይቀርና limited ይሆናል። ስም ያልወጣለት ሕፃን infinite ስም ነው ያለው ማለት ነው። በሌላ አነጋገር ስም እስከሚወጣበት ቀን ድረስ any name could be፣ አይደለም እንዴ? ልክ ስም ሲወጣ ስም የሚባለው ነገር ይቀራል ማለት ነው። ከዛ በኋላ ልክ የሆነ ቋንቋ መናገር ሲጀምር፣ actually ሁለት፣ አራት፣ ሶስት፣ አምስት ቋንቋ መናገር ይችላል አንድ ሕፃን። ግን የቋንቋን neural network መስራት ሲጀምር ከቋንቋ ጋር የተያያዙ ነገሮች በሙሉ almost pruned ይሆናሉ። Pruned መሆን ማለት ልክ ወይን አካባቢ ላይ እንትን ያላችሁ ሰዎች እንደምታውቁት ወይን እንዲያፈራ ይገረዛል። ልክ እንደዛው brain ኣችን ውስጥ potential neurons ናቸው የተሰጡን እንጂ circuit አይደለም የተሰጠን። አንድ ህፃን ሲወለድ ወደዚህ ምድር ላይ circuit ኡ ምንም ሊሆን ይችል ነበር። ግን ያደገበት ማህበረሰብ፣ ያሳደጉት ወላጆች፣ ያስተማሩት የ KG መምህራን፣ even ያደገበት ሰፈር እንኳ፣ የሰፈሩ አይነት እንኳ፣ everything he sees, everything፣ ማንኛውም በህይወት ውስጥ ያለፈ experience ምንድን ነው የሚያደርገው? በአንጎል ውስጥ ያሉትን ህዋሳቶች ኔትወርክ ነው የሚያደርገው፣ hardwire ነው የሚያደርገው። ከዛ በኋላ ያን ጉዳይ ለምሳሌ ስለ ገንዘብ አንድ ሰው አውቆ ጨረስኩ ሲል ከገንዘብ ጋር የተያያዙ neuron ኦች prune ይደረጋሉ። ስለ ሰው ልጆችና ከሰው ልጆች ጋር ስላለን ግንኙነት አወቅኩ ብሎ ሲጨርስ ሌሎቹ ነገሮች በሙሉ prune away ይደረጋሉ። ስለ ጤንነት አወቅኩ ሲል ብዙ ጊዜ 12 ዓመት ገደማ ላይ ስንደርስ በከፍተኛ ፍጥነት circuit ኦችን ስንሰራ ስንሰራ ኔትወርክ ስናደርግ እንቆይና ከ12 ዓመት በኋላ ግን ኔትወርኩ እየቀነሰ እየቀነሰ ይሄድና almost constant የሆነ circuit ይኖረናል። ስለዚህ በአንድ ጉዳይ ላይ ሀሳብ ሲመጣ automatically በነዛ circuit ውስጥ ነው run የምናደርገው ሀሳቡን ማለት ይታወቃል ማለት ነው። የሚገርማችሁ ነገር ግን ወደ ምሽት ስትሄዱ፣ አሁን 4 ሰዓት ላይ ከሆነ የምትተኙት፣ ፈጣሪ ምንድን ነው የሚያደርጋችሁ መሰላችሁ? ልክ እንቅልፍ ሲወስዳችሁ እንደገና ትፈታቱና ወደ ተወለዳችሁበት ቀን ነው የምትመለሱት። እንደገና restructure ይደረጋል ማለት ነው። የዛን ሌሊት በተለይ ከአጋማሽ ሌሊት በኋላ restructure የሚደረገው ግን ምንድን ነው መሰላችሁ? ቀኑን ሙሉ የዋላችሁት ውሎ፣ በተለይ በስሜት ያስተናገዳችኋቸው ሀሳቦች በሙሉ it becomes part of you። እንደገና integrate ይደረግና ከእንቅልፋችሁ ስትነቁ ትላንትና የነበረው network edit ተደርጎ የትላንትናው ውሎ ተጨምሮበት አዲስ ኔትወርክ ይዛችሁ ነው የምትነሱት ማለት ነው። Is that right? ይሄ የሚሰራውን መንገድ ነው እየነገርኳችሁ ያለው። This is what the science says. Okay። ስለዚህ አሁን እንግዲህ ተመልከቱ፣ ሁለት ነገር ነው ያለን ማለት ነው። አንደኛው dust ነው። አንደኛው dust ኡን animate የሚያደርገው intelligence ነው። ሁለቶቹ በጣም የተለያዩ ነገሮች ናቸው።